السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ሀበሻ ነኝ የቢላል ዘር YouTube channel ተከታታዮች እንዴት ናቸው? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ደግሞ የምናየው ፒዛ እንዴት በቀላሉ ቤት ውስጥ ማዘጋጀት እንችላለን ማለት ነው። የሚያስፈልጉን ነገሮች እርሾ፣ ስኳር፣ እንዲሁም ማቦካበት ሳህን፣ ውሃ፣ ዘይት፣ ጨው እና ዶቄት ነው ማለት ነው። በመጀመሪያ እዚህ ብርጭቆ ላይ አንድ ማንኪያ ስኳርና አንድ ማንኪያ እርሾ ወይም ደግሞ ካሜራ አድርጌ አገናኝቼ ለ10 ደቂቃ ያህል አቆየዋለሁ ከውሃ ጋር ማለት ነው። እንደዚህ አድርጌ ለ10 ደቂቃ አቆየዋለሁኝ ማለት ነው፣ ኩፍ እስከሚል። ከዛ ወደ አቦካኮ አብረን እንሄዳለን። ጎን ላይ ደግሞ የፒዛ ሶስ ወይንም ደግሞ ጥማጥሙን እንሰራለን ማለት ነው። አራት ቲማቲም ጥጃለሁኝ ማለት ነው በውሃ። እንደምታዩት እርሾአችን ኩፍ ብሏል ማለት ነው። እንግዲህ በዚህ ሳህን ጨውና ትንሽ ስኳር ጨምሬያለሁ። በመቀጠል ዘይት ጨምራለሁ። የሁለት ማንኪያ ሂሳብ ጨው ጨምሬያለሁ ማለት ነው። በመቀጠል ዶቄት ነው የምጨምር። አንድ ብርጭቆ ከግማሽ ዶቄት ጨምሬያለሁ። በመቀጠል baking powder ጨምራለሁ። አንድ ማንኪያ baking powder ጨምሬያለሁ። በመቀጠል ካገናኘሁኝ በኋላ እርሾውን ነው የምጨምር ማለት ነው። ያቦካነውን እርሾ እንጨምራለን። በጣም ማሸት አለብን ማለት ነው። ዱቄቱን በጣም ማቡካት አለብን። ቢያንስ 10 ደቂቃ ያህል ማሸት አለብን። ማሽኑ ያላችሁ በማሽኑ ብትጠቀሙት ይመረጣል ማለት ነው። በጣም እየታሸ ነው እንደምታዩት። በዚህ መልኩ በጣም እያሸሁት ነው ማለት ነው። በመቀጠል ሳህኔ ላይ ዘይት ቀብቼ አዳርሰዋለሁ ማለት ነው። ሊጣችን በዚህ መልኩ እስከሚቦካ ወይም ቢያንስ ለ40 ደቂቃ ያህል በፕላስቲክ ሸፍነን እናቆየዋለን። ቲማቲሙ በስሏል ማለት ነው። እናጠፋዋለን እሳቱን። እዚህ ጋር ሽንኩርት ከትፍ ያለው ማለት ነው። ድቅቅ አርጌ ነጭ ሽንኩርትም አለኝ ማለት ነው። እዚህ ጋር የከተፍኩትን ሽንኩርት አርጌ ያለሁ ማለት ነው። ዘይት ጨምሬያለሁ። ጀሚላ እንደምታዩት ሽንኩርት እያቁላለሁ ነው። ነጭ ሽንኩርት ጨምሬያለሁኝ ማለት ነው። በመቀጠል ቲማቲሙን ነው የምጨምር። Oregano ጨምራለሁኝ። ቲማቲማችንን ድቅቅ አድርገን ከትፈን ጨምረናል ማለት ነው። ትንሽዬ معجون طماط ጨምርበታለሁ ቀይ እንዲሆን። ሳልሳ ጨምሬበታለሁ። ጨው እንጨምራለን። በትንሽዬ ملعقة ሂሳብ ስኳር እንጨምራለን ወይም ደግሞ ከቸብ ማለት ነው። መጨረሻ ላይ ይሄን ቅመም እንጨምራለን ማለት ነው። የፒዛ ቅመሙ ማለት ነው። ሶሳችን ደርሷል ማለት ነው። አሁን ወደ ሊጣችን ነው የምንገባ። ሊጣችን ቦክቷል ማለት ነው። እዚህ ጋር ደግሞ فلفل رومي፣ زيتون أخضر፣ فلفل بارد أخضر እንዲሁም እች ትንሽዬዋ ጢማጢም፣ እንዲሁም ሻጣ እና زيتون أسود አለኝ። እዚህ ጋር ደግሞ የፒዛ جبنة مرتديلا አለኝ ማለት ነው። جبنة مرتديلا። እዚህ ጋር ደግሞ ፒዛዬ የምጋግርበት መጥበሻ ወይም ፎርን ውስጥ የሚገባ ዘይት ቀብቼ አዘጋጅቻለሁኝ ማለት ነው። ላዩ ላይ ትንሽዬ ዶቄት እነሰንስበታለሁ። እንደምታዩት ይችን ሊጥ አዘጋጅቻለሁ ማለት ነው። በዚህ ነው የምፈርገው የምዳምጠው ማለት ነው። በዚህ መልኩ እየዳመጥኩኝ ነው ማለት ነው ሊጡን። እንዲህ ከዳመጥኩት በኋላ በዙሪያው ጠረፍ ጠረፉ جبنة موتزاريلا ጨምርበታለሁ። እንደምታዩት ዙሪያውን ካረኩኝ በኋላ እዘጋዋለሁኝ ማለት ነው። በዚህ መልኩ ዙሪያውን ከዘጋሁኝ በኋላ ክፍተት እንዳይኖረው በጣም አያይዘዋለሁኝ። ካያያዝኩኝ በኋላ አንስቼ ሳህኔ ላይ ወይም መጥበሻዬ ላይ አደርገዋለሁ። እንደምታዩት መጥበሻዬ ላይ በዚህ መልኩ ሆናለች ማለት ነው። ትንሽ ከፍ እያረኩኝ ወደ ጫፍ እያስጠጋው በጣም አሳሳዋለሁ ማለት ነው። እንደምታዩት በዚህ መልኩ በሰንያ አዘጋጅተነዋል። በመቀጠል ቲማቲም ሶሱ እንዲገባ መውጋት አለብን በሹካ ማለት ነው። ሁሉም ቦታ በዚህ መልኩ ካረግን በኋላ ሶሱን ነው የምንጨምር። ሶሳችንን ጨምረናል፣ እንቀባዋለን። በዚህ መልኩ ሁሉንም እናዳርሰዋለን። እንደምታዩት በዚህ መልኩ ሁሉንም አዳርሰነዋል ማለት ነው። በመቀጠል ይሄ ያሳየዋችሁ የፒዛ ቅመም ትንሽ በሱ እንጨምርበታለን። ትንሽዬ በሱ አድርገንበታል ማለት ነው። ቅመሙ oregano ነው። በመቀጠል جبنة موتزاريلا ነው የምንጨምር። جبنة موتزاريلا በዚህ መልኩ እያረግን ነው ማለት ነው። ሁሉንም ማድረስ አለብን። جبنة موتزاريلا ሆኖ مشكل ካላችሁ እሱ ቢሆን ይመረጣል ማለት ነው። ያው እኔ ልሙጡ ነው ያለኝ፣ እሱ ነው የተጠቀምኩት። በመቀጠል فلفل رومي بارد ነው የምናረግ። ከዛም አረንጓዴውን ነው የምንጨምር። እንዲሁም oregano ቅጠል fresh ኡ ካላችሁ ጨምሩበት ማለት ነው። እኔ fresh ኡ ስላለኝ አጥቤ እጨምሩበታለሁኝ ማለት ነው። ይህን ይመስላል። ከበሰለ በኋላ በድጋሚ እንገናኛለን። ፎርን ውስጥ አስገብቼዋለሁ ማለት ነው። ሙቀት 150 حرارة ላይ አርጌ እንደምታዩት ፒዛችን በዚህ መልኩ በስሏል ማለት ነው። ስለተከታተላችሁኝ አመሰግናለሁ። የዛሬው ቪዲዮአችን ይህን ይመስላል። እንዲሁም ለቻናሌ አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ይሁኑ ማለት ነው። እንዲሁም like፣ share፣ comment በማድረግ አበረታቱኝ ይላለሁ። ስለተከታተላችሁኝ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።